በሴክስ ህይወታችሁ ደስተኛ የሆናችሁ ሰዎች ይህንን ቪዲዮ ማለፍ ትችላላችሁ። ለሌሎቻችሁ ግን ይጠቅማችኋል። በተለይ ወንዶች ቶሎ የመጨረስ ችግር ካለባችሁ አምስት በሳይንስ የተረጋገጡ ለመርዳት የሚረዱ መንገዶችን እነግራችኋለሁ። እስከ መጨረሻው ተከታተሉኝ ማለት ነው። እንግዲህ 30% ወንዶች premature ejaculation ሲኖርባቸው 9% ያህል ናቸው ሐኪም ጋር ቀርበው ችግራቸውን የሚያዋዩት። ይሄ በተለያየ ምክንያት ነው። እና ዋናው በሳይንስ የታገዘው ይሄ ምንድን ነው፣ ቀድሞ ለምንድን ነው የሚመጡት የሚለው ወንዶች ሲታሰብ serotonin የተባለ ንጥረ ነገር ስለሚያንስ ነው የሚል ነው ሀሳቡ። ሕክምናው በዛ ዙሪያ ያጠነጠነ ነው። ስለዚህ ወደ ነጥባችን ስንሄድ የመጀመሪያውና ዋነኛው psychotherapist ወይም ደግሞ sex therapist እኛ ሀገር ያለ አይመስለኝም። ውጭ ሀገር sex therapist ም አለ። Psychotherapist ወይ psychologist ወይ psychiatrist ጋር ቀርባችሁ ችግራችሁን መታየት ነው። ምክንያቱም ይሄ ከመጨናነቅ ጋር፣ ከ stress፣ ከጭንቀት በሽታ፣ ከድባቴ ጋር የተያያዘ፣ ከጫና ጋር የተያያዘ ስለሆነ ይሄንን በተለይ ሌሎችን ሕክምናዎችንም ለመፍታት ስለሚረዳ ማለት ነው። ሁለተኛው behavioral therapy የምንለው ራሳችሁ የምታደርጉት ሲሆን ይሄም አንደኛው ልትመጡ ስትሉ አቁሙ፣ ለ30 ሰከንድ አቁማችሁ እንደገና መቀጠል ማለት ነው። ብዙዎቻችሁ ይህንን already የምትሞክሩት ይመስለኛል። ከዛ ውጪ ስፖርት ነው። ስፖርቱ በተለይ ፈጣንና የሚያልብ አይነት ስፖርት ቢሆን ቆንጆ ነው። በተጨማሪ Kegel exercise ደግሞ አለ። ሽንት ሲመጣ እንደምንይዘው ማለማመድ ማለት ነው። ይሄንን በማድረግ spinal cord ላይ ስለሆነ train በማድረግ ማሻሻል ይቻላል ማለት ነው። ሶስተኛው topical agent ኦች የሚባሉ አሉ። Topical የሚነፋ የሚቀባ አለ። ይሄ ምንድን ነው? የወንድን ስሜት በመቀነስ ለረጅም ጊዜ አልጋ ላይ እንዲቆይ ስለሚያደርጉ ናቸው። በጣም የታወቀውና effective የሆነው Promescent spray ነው። Promescent Delay spray የሚለው ይሄ ቦሌ አካባቢ ያሉ ፋርማሲዎች ላይ ይገኛል። ፈልጋችሁ ማግኘት ነው። ካልሆነ ከውጭም ቢሆን ማስመጣት ነው። ሌሎች በጣም በርካታ ክሬሞችና spray ዎች አሉ። ቪጋ፣ ኤምላ የተለያዩ ክሬሞች አሉ። እነዚህ መጠቀም ነው። አራተኛው ደግሞ antidepressant ኦች አሉ። በተለይ ይሄ መጨናነቅ ያለባቸው ወንዶች በጣም ይሰራላቸዋል። Fluoxetine፣ tricyclic antidepressant የሚባሉት አሉ። በየቀኑ ለ3 ቀን፣ ለ3 ሳምንትና ከዛ በላይ በመውሰድ እነዚህ ለዚህ ተብለው የተዘጋጁ ባይሆንም ለዚህ እንደሚጠቅሙ ስለታወቀ ይታዘዛሉ ማለት ነው። በመጨረሻም እድሜያቸው ገፍቶ ፕሮስቴት የተልቆባቸው BPH፣ benign prostatic hyperplasia የሚባል ያላቸው ሰዎች alpha blocker የተባሉ መድኃኒቶችና alfuzosin፣ tamsulosin የተባሉ መድኃኒቶች ሲወስዱ መሻሻል ባህሪ ያሳያል ማለት ነው።